ሰላም፣ እንዴት ናችሁ? ውድ የቢሼልፍ ቤተሰቦች፣ ዛሬ በአንድ ቆንጆ የፍቅር ታሪክ ነው የመጣሁት። ጸሐፊዋ ሜሪ ፈለቀ ናት። እስከ መጨረሻው ድረስ ከታሪኩ ጋር አብራችሁ እንድትቆዩ እየጋበዝኩኝ፣ ቪዲዮን ከመጀመራችሁ በፊት ግን like ና subscribe ማድረግ እንዳትረሱ። መልካም ቆይታ። መለያየት እፈልጋለሁ፣ ፍታኝ አልኩት በመኪናው መስኮት አሻግሬ አይኖቹን እየሸሸው። እሺ ነበር መልሱ። ቢያንስ ለምን ብሎ እንዴት አይጠይቀኝም? መቼ ነው እንዲሆን የምትፈልጊው? አሁን? ነገ? ከሳምንት በኋላ? መቼ? ቀለል አድርጎ ቀጠለ። ቀጥዬ የምለው ጠፋኝ። ለራሴ ምክንያት መስጠት እፈልጋለሁ። ተናዶ እንዲናገረኝና እሱ ላይ እንከን ማግኘት አጥብቄ እፈልጋለሁ። ፈታችሁ ከመባል ሌላ ቅጥያ ተጨምሮበት ስላናደዳት ፈታችሁ፣ ስለመታት ፈታችሁ፣ ብቻ ምክንያቱ ከሱ ቢመጣ ደስ ይለኛል። ካለቀልን ዛሬም ብንፋታ ደስ ይለኛል አልኩት። ከዛሬ በኋላ ተፋተናል። የግድ በሕግ መፋታት የለብንም። እኔን መፍታት አይደል የፈለግሽው? ስለወደድኩሽ እንጂ ማንም ስለፈረመና ምስክር ስለተጠራ አላገባውሽም ብሎኝ ከመኪና ወረደና የኔን በር ከፈተልኝ። ቤታችን ደጅ ደርሰን ነበር። ተናደድኩ። የንብረት ክፍፍሉ አላስጨረሰኝም። የትኛውን ንብረት ነው የምትፈልጊው? ያጥሩን በር ከፍቶ በእጁ እንድገባ አሳየኝ። ድርሻዬን አልኩት። ቅር ካላለሽ ትንሿን መኪና ልውሰዳት፣ ሌላውን ንብረት አልፈልገውም። ከዛሬ በኋላ ባልሽ አይደለሁም፣ ምንም ንብረት የለኝም ብሎኝ ትንሿ ያላት መኪና ውስጥ ገብቶ ተመልሶ ሄደ። ምን እንደምፈልግ ግራ ገባኝ። ካሳሁንን ሳላገባው በፊት ነበር የምፈታው ቀን ሚናፍቀኝ። ሳላገባው ፈትቼዋለሁ። እሱ ያገባኝ የመሰለው ቀን እኔ አግብቼም ፈትቼዋለሁ። ታዲያ ለምን አገባሁት? እሱን አላገባሁትም፣ ገንዘቡን እንጂ። ወንዶች ሴት ልጅ ገንዘብ ያለው ወንድ ትወዳለች ሲሉ ሳቄ ይመጣል። ወይ ሰውየው ማርኳታል፣ ወይ ገንዘቡ ማርኳታል። ለአንዳቸው ቅድሚያ ትሰጣለች። ለገንዘቡ ብላ ከሆነ ገንዘቡን እንጂ እሱን አትወደውም። ገንዘቡ እስካለ ወይም የምትፈልገውን እስክታገኝ ድረስ አለች። እነሱ ግን ራሳቸውን ሳይሆን ገንዘባቸውን ያቀርቡላታል። ምክንያቱም የቁስን ያህል ራሳቸውን አያምኑትም። ስለዚህ ከቁሳቸው ይልቅ ራሳቸውን ተወዳጅ አድርገው ማቅረብ ሲሳናቸው ለገንዘቤ ብላ ነው የወደደችኝ ይላሉ እንጂ ገንዘቤን ነው የወደደችው አይሉም። ሰውየውን ከወደደችው ለገንዘቡ ብላ፣ ለቁመናው ብላ፣ ለወዙ ብላ የሚሉት ቀልድ አይጥመኝም። በቃ ሰውየውን ነው የወደደችው። የዚያን ቀን ምሽት አልመጣም። ጠበቅኩት። እውነቱን እንደሆነ ገባኝ። ካሳሁን ፈቶኛል። ሁለተኛው ቀንም መሸ፣ አልመጣም፣ አልደወለም። ሶስተኛ ቀን ሆነ። አራተኛ ቀን መጣ። 10 ቀን ሞላው። አልመጣም፣ አልደወለምም። የገባኝ ግን ቢመጣ ደስ እንደሚለኝ ነው። እሱም መፍታት ያስደስተኛል ብዬ በጠበቅኩት መጠን ደስታ ላገኝ አልቻልኩም። አልወደውም። ከሀብቱ እንጂ ከሱ ጉዳይ የለኝም። ለራሴ ብቻዬን አነበነብኩ። ስልኬን ብዙ ጊዜ ልደውልለት አነሳው። ብዙ ጊዜ ተውኩት። በ11ኛው ቀን ስልኬ ጠራ። እሱ ነበር። ለምን ደስ አለኝ። አብሬ መኖር የማልፈልገው ሰው ድምፁን መስማት እንዴት አስደሰተኝ። ሰብሊ እንዴት አደርሽ? ላግኝሽ አለኝ። እሺ፣ የት እንገናኝ? ስራ ቦታ 4 ሰዓት ላይ መጥቼ ወስድሻለሁ። ስራ የመግባት ፍላጎት አልነበረኝም። ቁምሳጥኑን ከፍቼ ሊያቆነጀኝ ይችላል ብዬ ያሰብኩትን ሁሉ ልብስ ሞከርኩ። ላማልለው ወይስ ከሱ በመለየቴ አለመከፋቴን ለማሳየት? ለራሴ የምሰጠው ምክንያት ባይኖረኝም በሱ ፊት ቆንጆ ሆኜ መታየትን ፈለግኩኝ። 5 ዓመት በትዳር አብሬው ስኖር ይሄ ግድ ሰጥቶኝ አያውቅም ነበር። በጥንቃቄ ስዋብ ብዙ ሰዓት ፈጅቼ ደረስኩ። ተጋብተን ብዙም ሳንቆይ ነበር ካሳሁን እቤት ከምትውይ ብሎ ለንግድ ተስማሚ የሆነ ቦታ ላይ ትልቅ የሴቶች ጸጉር ቤት የከፈተልኝ። በሩ ላይ ስደርስ የት ይዞኝ ሊሄድ እንደሆነ እያሰብኩ ነበር። ብዙም ግድ ያልሰጠው ሰላምታ ሰጥቶኝ የመኪናውን በር ከፍቶ አስገባኝ። በሚከብድ ዝምታ መኪናውን መንዳት ጀመረ። ላገኘው እንዳልቸኮልኩ ተጨነቅኩ። የት ነው የምንሄደው? አፌ ይህን ይበል እንጂ የትም ብንሄድ ግድ አልነበረኝም። የምንጨርሰው ጉዳይ አለን አለኝ። ባንክ ቤት በር ጋ ስንደርስ በሁለታችንም ስም የነበረውን የባንክ አካውንት ሊያዛውርልኝ መሆኑን ነገረኝ። በተዘባረቀ ስሜት ውስጥ ሆኜ የሚጠበቅብኝን ፈጸምኩ። እድሜውን ሙሉ የሰራው ገንዘብ መሆኑን እያወቅኩ አንተስ ብዬ እንኳን አልጠየቅኩትም። ነገር አለሙ ዞረብኝ።
ምንም ሳንነጋገር ጸጉር ቤቱ በር ጋር ደረስን። በር ሊከፍትልኝ ከመድረሱ ዘልዬ ከመኪና ወረድኩ። በሌላ ትህትናው መቁሰል አልፈለግኩም። የት ነው ያለኸው አልኩት። ቤት እስካገኝ ሆቴል ነው ያረፍኩት። ለጊዜው እኮ እቤት መሆን ትችላለህ። በሚቀጥለው ሳምንት በአንዱ ቀን የቤት ባለቤትነቱን ስም አዛውርልሻለሁ። ሰሞኑን ስራ ስለሚበዛብኝ የምችል አይመስለኝም ብሎኝ መኪና ውስጥ ገብቶ ሄደ። ራሴ የሚፈነዳ መሰለኝ። የማብድ የማብድ መስሎ ተሰማኝ። ወደ ቤት ሄድኩ። የደስታዬ ጫፍ ይሆናል ብዬ የማስበው ቀን ሲመጣ እርካታን ሳይሆን ባዶነትን ተሸክሞ ነው የመጣው። የምፈልገው ሁሉ ኖረኝ፣ የማስበው ሁሉ ሰመረልኝ። ግን ትርጉም አልባ ደስታ የለሽ ሙት ሆነብኝ። ሰዎች ስለ ልጅነታቸው ሲያወሩ እንደ ማንኛውም ኢትዮጵያዊ ሲሉ እገረማለሁ። ማንኛውም ኢትዮጵያዊ እኔን ያቀፈ ማቀፍ ይሆን? በቀን አንዴ ትርፍራፊ ለመቅመስ መስገብገብ፣ ጎዳና ላይ በገነባቻት የላስቲክ ቤት አጠገብ ተቀምጣ የምትለምን ወፈፍ የሚያደርጋት እናት፣ መለመኛ የሆኑ መንታ ታናናሽ እህትና ወንድም፣ 10 ሳንቲም ለመመጽወት የሚመጻደቅ ይህጅ፣ በባዶ እግርና በእኩዮች ምጸት ታጅቤ የምዳክርበት ትምህርት ቤት ከማንኛውም ኢትዮጵያዊ የተለየ ልጅነት ነው። ማንኛውም ኢትዮጵያዊ እናቱ ልመናን ተናዛላት አባት አልባ ሕፃናት መንገድ ዳር አስታቅፋ አልሞተችም። ማንኛውም ኢትዮጵያዊ እናቱ የሚበር መኪና ውስጥ ገብታ ስትሞት የሚሰማውን ክብደት ያልተለየ ስሜት አያውቀውም። የኔ ልጅነት እንደ ማንኛውም ኢትዮጵያዊ የሚባለው ማዕቀፍ ውስጥ የማይገባው ልጅነት የሚባለው ዘመኔ በ10 ዓመቴ አክትሞ የ2 ዓመት ጨቅላ መንታ ታናናሾቼን እየለመንኩ ማሳደግ ግዴታዬ ስለነበር ነው። ዓለም ስትከረፋብኝ በረሃብ ከሚጮሁ ታናናሾቼ ጋር ኡኡ ብዬ ሳለቅስ እንደ እናቷ ጠሸሸች እየተባልኩ 4 ዓመታትን ጎዳና ላይ መግፋቴ ነበር። አንድ ምሽት ታናናሾቼን አስተኝቼ ነትቦ እርቃኔን ያጋለጠውን ልብሴን እየሳብኩ ከላስቲክ ጎጇችን ፊት ለፊት ቆሜያለሁ። መኪና ሲቆም ሰማው። የሰከረ ወንድ ድምፅ ተከትሎ ተሰማኝ።
እሙዬ ነይ እስኪ
አለኝ። ምን ፈለክ?
አንቺን።
ሸርሙጣ አይደለሁም።
ታዲያ እዚህ ምን ይገትርሻል?
ቤቴ ነዋ ብዬ የላስቲክ ቤቴን በእጅ ጠቆምኩት።
ስንት ዓመትሽ ነው?
14። ከመኪናው ወርዶ እየተንገዳገደ ተጠጋኝ።
300 ብር ሰጥሻለሁ።
ሸርሙጣ አይደለሁም አልኩ እኮ።
ሸርሙጣ ነሽ ማን አለሽ? ጎዳና እያደርሽ ምንም አልቀመስኩም ለማለት ነው?
እዚህ ጎዳና ላይ ስኖር ከዛ በላይ ጸያፍ ቃላቶችን ሰምቼ አውቃለሁ። የዚያን ዕለት ግን ሰውየው የተናገረው ንግግር ሰቀጠጠኝ። አጠገብ ያገኘሁትን ድንጋይ አንስቼ ከፍ አደረግኩ።
በዚህ አናትህን ሳልከፍልህ ሂድ ከዚህ ጥፋ። ምንም አታውቂ ከሆነ 1000 ብር ሰጥሻለሁ
አለኝ። ደጋግሜ የብሩን መጠን ለራሴ ያነበነብኩ። በህልሜ እንኳን አስቤ የማላውቀው አይነት ነበር። ፍርሃት ቢያድርብኝም ከብሩ መጠን ጋር ሲወዳደር ቀለለብኝ። በዚያው ቅጽበት ምን እንደማደርግ እቅድ አወጣው። ጭንቅላቴ እጄን አላዘዘውም። የመኪናውን በር ከፍቼ ገባው። ሲኦልን የዛ ምሽት አየኋት። በዓለም ላይ ካለው አስቀያሚና ጨካኝ ፍጥረታት መካከል ዋነኞቹ ወንዶች መሆናቸውም የዚያን ዕለት ገባኝ። ገና የ14 ዓመት ልጅ ነበርኩ። በችግር ሰውነቴ ደቆ የዕድሜን ያክል ያላደግኩ፣ ምንም የማላውቅ ሰው እንዴት በሕፃን ህመም ይደሰታል? እየተሰቃየው በፈሰሰኝ ደም እንዴት ድል እንዳደረገ ይፈነጫል? እሱ ወዙን ሲያዘንብ እኔ እምባዬ ሲዘንብ እንዴት ሰብአዊነት አይሰማውም? እንዴት በ1000 ብሩ ስቃይን ይገዛል? እንዴትስ ያደስተኛ ያደርገዋል? ይህ ፍጡር ወንድ ነው። በስቃይና በተስፋ ተሰቅዤ ሊነጋ አካባቢ ወደ ላስቲክ ቤቴ ተመለስኩ። እናብኝ ቀሰቀስኳቸው። ረሃብ የለም፣ ልመናም የለም። ገበያ ይዣቸው ወጣው። ለብሰውት የማያውቁትን ልብስ ገዛሁላቸው። ካፌ ወስጄ ኬክ አበላኋቸው። ጠግበን ዋለን። በዚያው ሰሞን በተረፈኝ ገንዘብ መንገድ ላይ ሲቆሙ የማያቸው ሴቶች የሚለብሷቸውን የመሳሰሉ አልባሳት ገዛው። ያደርጉታል ብዬ ያሰብኩትን አደረግኩ። ይመስላሉ ብዬ ያሰብኩትን መሰልኩ። ዘወትር ማታ ሲኦል ደርሶ መልስ የኑሮዬ አንድ ክፍል ሆነ። ገንዘብ እየተቀበልኩ ስቃይን መሸጥ የየዕለት ስራዬ ሆነ። አሁን ገንዘብ ማግኘት ቻልኩ። እንደ አቅማችን ቤት ተከራየን። እህትና ወንድሜ ትምህርት ቤት ገቡ። ወንዶችን አልወድም፣ ገንዘባቸውን እንጂ። ከወንድነታቸው የሚተርፈኝ ስቃይና ላባቸው ነው። ገንዘባቸው ግን የማልፈውን ሲኦል ያስረሳኛል። መንገድ መቆሙን ትቼ ትልልቅ ሆቴል ውስጥ መስራት ጀመርኩ። እንደ ዋዛ ትልቅ ሴት ሆንኩ። 21 ዓመት ሞላኝ። በዚህ ወቅት ነበር ካሳሁንን ያገኘሁት የሆቴሉ ደንበኛ ነው። ቆንጆ እኮ ነሽ፣ እዚህ ቦታ መገኘት አልነበረብሽም ይለኛል። አየህ ተፈጥሮ ቁንጅናን እንጂ የተደላደለ ህይወትን አብሮ አልሰጠችኝም መለስኩለት። የዛሬ ገቢሽን ልስጥሽና እቤትሽ አርፈሽ ተኚ። ባክህ ይበዛብዋል፣ እጥፍ ላድርግልሽ አለና በራሱ መኪና እቤት ያደረሰኝ። የጠየቅኩትን ገንዘብ ሳያቅማማ ሰጠኝ። በተደጋጋሚ እንዲህ አደረገ። ለዘመናት የሆቴሉ ደንበኛ ሲሆን ከሆቴሉ ሴቶች ጋር ስሙ ተነስቶ እንደማያውቅ ሰማው። ከዓመታት በፊት ብቸኛ ወንድሙ ከሱ ጋር ተጣልቶ በባህር አቋርጦ ወደ ውጭ ሀገር ሊሄድ ሲሞክር የመሞቱን መርዶ ከሰማ ጀምሮ በየምሽቱ ይመጣል። እራቱን ይበላል፣ ይጠጣል፣ ለሴቶቹ ይጋብዛቸዋል። ወደ ቤቱ ይመለሳል። ከቀናት በኋላ አብሬው እንዳድር በትህትና ጠየቀኝ። እቤቱ ነበር ይዞኝ ሄደው። ከሱ ጋር ካደርኩ በኋላ ሆቴል ተመልሼ መሄድ አላስፈለገኝም። በየዕለቱ ማታ እቤቱ ጠብቀዋለሁ። ሲነጋ ወደ ቤቴ እመለሳለሁ። እንዳገባው የጠየቀኝ ቀን እብደት የቀላቀለ ስሜት ነበር የተሰማኝ። ምክንያቱ ባል ማግኘቴ አይደለም። ባል ወንድ ነው፣ ወንድ ደግሞ የገንዘብ ምንጭ ነው። ከዚህ ያለፈ አይደለም ለኔ። ካሳሁን ብዙዎች የሚያውቁት ሀብታም ነጋዴ ነው። በቃ ብር አገኛለሁ። የትኛውም ወንድ እንደ ሸቀጥ የሚገዛ ሴት መሆኔ ይቀራል። እና ብዬ ያለ ስጋት ትምህርታቸውን ይማራሉ። በለውጥ ገላዬን እሰጠዋለሁ። ልብ ያውቀዋል እንደምፈታው። ተጋባን። እህትና ወንድሜን ይዤ እኔ ገንዘብን እሱ ትዳሩን ስንጠብቅ ኖርን። ሳምንታት አለፉ። ሲመቸው ለቤቱ process እንደሚመጣ ቢነግረኝም ካሳሁን አልመጣም፣ አልደወለም። በቤቱ ምክንያት ቢመጣና ባየው ተመኘው። ቤቱ አስከሬን የወጣበት ቤት መስሎ ረጭ ብሏል። የቤቱ ድምቀት፣ ትልቅነቱ፣ የቀለማቱ ስብጥር፣ በውስጡ ያጨቀው ውድ ዕቃ አልነበረም። ሞገሱ ተገፏል። ካሳሁን የለበትም። የምግቡ ጣዕም የሰራተኛዋ ጥበብ አልነበረም፣ ከካሳሁን ጋር የምግብ ጠረጴዛው ላይ መታደሙ እንጂ። የእንቅልፌ መጣፈጥ ያልጋው ምቾት አልነበረም፣ በካሳሁን እቅፍ ውስጥ ማደሬ እንጂ። ይህ ሁሉ የገባኝ 5 ዓመታት ዘግይቶ ሆነ። የህይወት ዘመን ልምዴና እውቀቴን ያስከነዳው እውነት ካሳሁን ሴት ልጅ ለገንዘብ ስትል ትወድሃለች ብለው እንደሚያስቡ ወንዶች አልነበረም። ገንዘቡን እንደወደድኩት እንጂ ለሱ ግድ እንደሌለኝ ያውቃል። ራሱን እንደወደው ነበር 5 ዓመት ሙሉ ሲጥር የነበረው። የፈለግኩትን ሁሉ እንኳን አግኝቼ እሱ ከሌለበት ባዶ መሆኑን ነበር ያሳየኝ። እድሜውን ካፈራው ንብረት እንደበለጥኩበት አሳይቶኝ እድሜ ሙሉ የጓጓሁለት ሀብታምነት ከንቱ መሆኑን ነገረኝ። አብሬው ስኖር ያላየሁት እውነት ይሄ ነበር። ማንም የኔን ያክል አውቆሽ አያውቅም ይለኝ ነበር ሁሌም ሳበሳጨው። አሁን ነው ምን ያክል እንደሚያውቀኝ የገባኝ። ባዶነቴ በፍቅር እንጂ በገንዘብ እንደማይሞላ ያውቅ ነበር። እሱ ብቻ ይህን ያውቅ ነበር። ስልኬን አንስቼ ደወልኩ። ሰብሊ ይቅርታ፣ ደንበኞችን እያናገርኩ ነው፣ ቆይቼ እደውላለሁ ብሎኝ ስልኩን ዘጋው። ቆይቼ ያለው ሰዓት ዘላለም መሰለኝ። Slipper እንዳጠለቅኩ ተነስቼ ከቤት ወጣው። እንዲህ ላብድ በሚመስለኝ ሰዓት እብደቴን ማስታግሰው እህትና ወንድሜ ጋር ስሆን ነበር። አሁን እነሱ ዩኒቨርሲቲ ተማሪዎች ናቸው። እንድረብሻቸው አልፈለግኩም። ደግሞም ካሳሁንን የአባታቸው ያክል ነው የሚወዱት። በቀስታ እየተራመድኩ ማሰብ ጀመርኩ። አሁን ያለኝን ሁሉ አጥቼ ካሳሁንን ብቻ ማግኘት ተመኘው። እግሬን ጭንቅላቴ አላዘዘውም። ወደ ካሳሁን ቢሮ ሮጥኩ። ርቀቱ፣ አለባበሴ፣ የፀጉሬ መንጨፍረር ምኑም ግድ አልሰጠኝም። ትንፋሼ ቁርጥ ቁርጥ እያለ በሩን ከፍቼ ገባው። ሁኔታ ያስደነገጣት ጸሐፊው መውጣቱን ነገረችኝ። በደከመ ነፍሴ ወደ ቤቴ ማዝገም ጀመርኩ። የመጣሁት መንገድ ርቀቱ የታወቀኝ ስመለስ ነው። ብዙ መንገድ ሮጫለሁ። መንገዱ ዳር ድንጋይ ላይ ተቀመጥኩ። ለብዙ ቀናት የረባ ምግብ ያለመብላቴን፣ እረፍት ያለው እንቅልፍ ያለመተኛቴን አሁን አስታወስኩ። ላዳ ይዤ ወደ ቤት ሄድኩኝ። በሩ ላይ የካሳሁንን መኪና ቆሞ ሳየው እሪ ማለት አማረኝ። በሩ ጋር ስደርስ እሱ እየወጣ ነበር። ከላይ እስከታች እያስተዋለኝ ስደውልልሽ አታነሽም አለኝ። ቢሮ እኮ ሄጄ አጣው፣ አሁን መታ ነበር ሲሉኝ ነው ወደ ቤት የመጣሁት። ሰላም አይደለሽም እንዴ? ይዞኝ የመጣው ታክሲ ጥሩምባውን አስጮኸው። አልከፈልሹም ብሎ እጁን ኪስ ውስጥ እየከተተ ወደ ታክሲው አመራ። በዛው የማይመለስ መሰለኝ። ድጋሚ ለሳምንታት የማላየው መሰለኝ። ምን እንዳደረግኩ የገባኝ ካደረግኩት በኋላ ነው። አፌን ጭንቅላት ያላዘዘውም። እሪ ብዬ አቀለጥኩት። በታክሲውና በእኔ መካከል ባለው እኩል ርቀት መሃል ደንግጦ ዞረ። ምን ሆነሽ ነው? አጠገቤ ዘሎ ደረሰ። ምን እንደምለው ግራ ገባኝ። የእምባዬ ጠብታ መሬቱ ላይ ተተከለ። ባለታክሲው በጩኸቴ ተደናግጦ መውረዱን ሳይ ደነገጥኩኝ። ምንም አልፈልግም፣ ሁሉም ይቅርብኝና አትሂድብኝ። እምባዬን እየታገልኩ የወጣሁት ቃል ይህ ነበር። አልሄድኩም እኮ ታክሲው ልሸኘው ነው። አልፈልግም እኮ ነው ምልህ። ቤቱንም ብሩንም ምኑንም አልፈልግም፣ ሁሉንም አልፈልግም፣ አልፈልግም በቃ። በእምባዬ ታጅቤ አንባረኩኝ። ያልኩት እንዳልገረመው እንዲህ እንደሚሆን እንደሚያውቅ ሁሉ ፈገግ እንደማለት ብሎ ወደ ታክሲው ሾፌር ፊቱን አዞረ። መሬት ላይ እየተንከባለልኩ መጮህ አማረኝ። ብሩን ሰጥቶ ሲመለስ በእንባ በተጋረደ አይኔ አየዋለሁ። ለቆሰልኩ ቁስል በሌላ በፈለግከው ነገር ቅጣኝ፣ እባክህ ትተኸኝ አትሂድ ያልኩትን የሰማ አይመስልም። አጠገቤ ከመድረሱ ከንፈሮቼን ጎረሳቸው። 5 ዓመት ሙሉ እንዲህ ነበር የሳመኝ። ውድ የቢሼልፍ ቤተሰቦች፣ እንደዚህ አይነት ቪዲዮ ቶሎ ቶሎ እንዲደርሳችሁ ቪዲዮውን like ማድረግና subscribe እንዲሁም የደውል ምልክቷን መጫን እንዳይረሱ። መልካም ጊዜ።